እንደምላችኋል ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብር ሙልጌታ አብሬያችሁ ቆያለሁ። በተጠናቀቀው በጀት ዓመት ከ2 ቢሊዮን ዶላር በላይ ዋጋ ያላቸውን ምርቶችን በሀገር ውስጥ ምርት መተካት መቻሉን የኢንዱስትሪ ሚኒስቴር ገለጸ። ሚኒስቴሩ በሀገር አቀፍ ደረጃ ለመጀመሪያ ጊዜ በሚከናወነው የጸጥታ ተቋማት አልባሳት አቅርቦት አፈጻጸም ላይ ከባለድርሻ አካላት ጋር ተወያይቷል። ቅድስት ማሞ ተጨማሪ አላት።
የጸጥታ አካላትን አልባሳት በሀገር ውስጥ በማምረት ከ60% በላይ የውጭ ምንዛሬ ማዳን እንደተቻለ የኢንዱስትሪ ሚኒስቴር አስታውቋል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ከባለድርሻ አካላት ጋር በነበራቸው ውይይት እንዳሉት፣ የጸጥታ አካላት አልባሳትን በሀገር ውስጥ ማምረት የኢትዮጵያ ታምርት ንቅናቄ አካል መሆኑን ጠቅሰዋል። በንቅናቄው የቴክኖሎጂ ሽግግር፣ የውጭ ምንዛሬ ማዳንና ሰፊ የስራ ዕድል መፍጠር መቻሉና ይህንንም የበለጠ ውጤታማ ለማድረግ እየተሰራ መሆኑን ተናግረዋል።
የመጀመሪያው ዓመት ላይ የተወሰኑ ግብዓቶችን ከውጭ እናመጣለን። በቀጣይ ግን ሙሉ በሙሉ በሀገር ውስጥ እንሸፍናለን። ይህንን ለማድረግ ግን ስራውን አሁን መጀመር አለብን ብለን የጀመርነው ስራ ነው። ስለዚህ አንዱ ለእኛ እንደ ስኬት የምንወስደው የቴክኖሎጂ ሽግግሩ ነው። ሁለተኛው የውጭ ምንዛሬን ማዳን አለብን ብለን ነው የጀመርነው። የውጭ ምንዛሬን በማዳን ረገድም ትርጉም ባለው ደረጃ ከ60% በላይ የውጭ ምንዛሬን ማዳን ችለናል እስካሁን ድረስ በተሰራው ስራ። ይሄንን ግን ወደ 100% ማምጣት አለብን። ይሄንን ለማድረግ አሁን ያለንበትን ሁኔታ ማወቅ እጅግ በጣም አስፈላጊ ነው። እንደ ሁለተኛ ግብ ተደርጎ የተወሰደው የውጭ ምንዛሬ የማዳን ጉዳይ ነው።
የዓለም ገበያ ሁኔታ እጅግ ፈጣን በሆነ ሁኔታ እየተለዋወጠ መሆኑን ጠቅሰው፣ ከዚህ አኳያ በሀገር ውስጥ ያለውን የምርት ፍላጎት በራስ አቅም ለመሸፈን እየተሰራ መሆኑንም ተናግረዋል። በመሆኑም በተጠናቀቀው በጀት ዓመት ከ2 ቢሊዮን ዶላር በላይ ዋጋ ያላቸው ምርቶችን በሀገር ውስጥ ምርት መተካት መቻሉን አንስተው፣ ይህን የበለጠ ውጤታማ ለማድረግ በየዘርፉ የጋራ ጥረት ማድረግ እንደሚገባ አስገንዝበዋል።
ሁሉንም ነገር ከውጭ አምጥተን እንደ ሀገር መቆም አንችልም። ዛሬ ሁላችሁም በሚዲያ እንደምትከታተሉት የዓለም የንግድ ሁኔታ፣ የዓለም የግንኙነት ሁኔታ ኢተገማች እየሆነ ነው። መተንበይ የማይቻሉ አዳዲስ ክስተቶች ዓለም ላይ እየታዩ ነው። ስለዚህ በተቻለ መጠን በራስ አቅም፣ በውስጥ አቅም የራስን ፍላጎት የመሸፈን ጉዳይ ለነገ የማይተው ነው። ይሄ ከአንድ ምርት፣ ከሁለት ምርት፣ በአንድ ምርት ላይ፣ በሁለት ምርት ላይ ብቻ የሚሰራ ሳይሆን ሌሎችን ምርቶችንም እንደዚሁ በሀገር ውስጥ እየተኩ የመሄድ ጉዳይ እጅግ በጣም አስፈላጊና ወሳኝ ነው።
በጎረቤት ሀገራት ያለውን የገበያ እድል ለመጠቀም በትኩረት እየተሰራ ስለመሆኑም አንስተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
በኢትዮጵያ የስራ ገበያ ውስጥ ጊዜውን የዋጁ የፖሊሲ አማራጮች አለመተግበርና የቅንጅት ችግሮችን ለመፍታት ያለመ ጉባኤ ሊካሄድ መሆኑን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ። ጉባኤው ነሐሴ 9ና 10 ቀን 2014 ዓ.ም የሚካሄድ ሲሆን ከማስተር ካርድ ፋውንዴሽንና ከተባበሩት መንግስታት የልማት ፕሮግራም ጋር በመተባበር መዘጋጀቱን ጠቁመዋል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ጉባኤውን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። በ2012 ዓ.ም ብሔራዊ የስራ ጉባኤ ከማካሄድ የተጀመረ ቢሆንም በኮቪድ-19 ወረርሽኝ ምክንያት ተቋርጦ መቆየቱንም ተናግረዋል። ዘንድሮ የሚካሄደው ብሔራዊ የስራ ጉባኤ በስራ ገበያው ላይ እያጋጠሙ ያሉ ችግሮችን ለመፍታት የሚያስችሉ የተለያዩ የፖሊሲ ሀሳቦች ይነሱበታል ተብሎ እንደሚጠበቅም አመልክተዋል።
በክህሎት የዳበረ የሰው ኃይል እንዲኖር ለማድረግ፣ በቂ ተደራሽ የሆነ ጥራት ያለው የስራ እድል ለመፍጠር እንዲያስችል ያሉ ማነቆዎችን ለመፍታት እንደዚህ አይነቱ ብሔራዊ ጉባኤ ትልቅ ድርሻ ይኖረዋል ተብሎ ይታሰባል። ስለሆነም በቀጣይ ቀናት የምናካሂደው የስራ ጉባኤ የስራ ገበያው ያጋጠሙትን ወይም የሚያጋጥሙትን በቀጣይነት ተግዳሮቶች ለመፍታት በርካታ ጠቃሚ የሆኑ የፖሊሲ ሀሳቦች ይገኙበታል ተብሎ ይጠበቃል።
አሰሪዎቹ የሚፈልጉትን የስራ ክህሎት የሚገልጹበት፣ ስራ አጦች ደግሞ ስራ በሚፈልጉበት ወቅት የሚያጋጥሟቸውን ውጣ ውረዶች የሚያነሱበት እንደሆነም ሙፈሪያት ካሚል አስረድተዋል። ኢዜአ እንደዘገበው በዚሁ የምክክር መድረክ ከዚህ ቀደም ትኩረት ያልተሰጣቸው የስራ መስኮችን የማመዛዘንና በቴክኖሎጂ የመደገፍ ተግባር ትኩረት ይደረጋልም ብለዋል።
ይህ ምክክር እስካሁን በእኛ ሀገር ተጨባጭ ሁኔታ ያልተለመዱ የስራ አይነቶችን፣ እምብዛም የማይዘወተሩ የስራ አይነቶችን በዘመነ መንገድና ቴክኖሎጂን መሰረት ባረገ አኳኋን ለመስራት የሚያስችል potential ወይም አለኝታ ኢትዮጵያ ውስጥ በምን ደረጃ ላይ ይገኛል የሚለውን ለራሳችንም ለሌላውም ማሳየት የሚቻልበትና ዓለም በዚህ መንገድ ተሳስሮ ከአንድ ጫፍ ወደ ሌላ ጫፍ ስራን ማሳለጥ የሚችልበት ሁኔታ ላይ ነው የሚገኘው። እኛም የዚሁ ሂደት አካል በአግባቡ መሆን የምንችልበትን እድል የሚፈጥር ነውና እዚህም ላይ ትኩረት ተደርጎ የሚታይ ይሆናል።
በኢትዮጵያ ከወለድ ነጻ የፋይናንስ ስርዓት መጀመሩ ትልቅ እፎይታ እየሰጠ ሲሉ አገልግሎቱ ተጠቃሚዎች ተናገሩ። ከወለድ ነጻ የፋይናንስ ስርዓት የሀገርን ተጠቃሚነት ከፍ የሚያደርግ ነው ሲሉም የዘርፉ ባለሙያዎች ገልጸዋል። መሐመድ አብዱልቃድር ተጨማሪ አለው።
በኢትዮጵያ ከወለድ ነጻ የፋይናንስ ስርዓት የበርካቶችን ተጠቃሚነት ያረጋገጠ አካታች የፋይናንስ ስርዓት ዘርፍ ነው። በቅርብ ዓመት ውስጥ ተቋቁመው የፋይናንስ ዘርፉን የተቀላቀሉ ባንኮችና ከወለድ ነጻ የፋይናንስ አገልግሎት ሰጪ ተቋማት አስቀድሞ ባለመጀመራቸው በስራቸው ላይ ጫና አሳርፎ መቆየቱን ከወለድ ነጻ የፋይናንስ አገልግሎት ተጠቃሚዎች ይናገራሉ።
በጣም ትልቅ opportunity ነው። ምክንያቱም እንደዚህ አይነት opportunity ከዚህ በፊት አላገኘንም እና ለዛም ስራችን ላይ ትንሽ ጫና ነበረ። ገፍተን ደግሞ ወደ ሌላ ባንክ ከሃይማኖት አኳያ አንዳፈርም ነበረ። ያሉት ነገሮች ቆንጆ opportunity ነው። እንዴት አድርገን ይሄን ነገር ተጠቅመን ስራችንን ማስፋት እንደምንችል ጥሩ የሆነ አጋጣሚ ነው።
ኑሯቸውም በአሜሪካ አትላንታ ያደረጉት ወይዘሮ ፍርዳውስ ሙኒር ከወለድ ነጻ የፋይናንስ ስርዓት ለበርካቶች መንገድ የከፈተ መሆኑን ተናግረዋል።
እንግዲህ እንደ ሙስሊም በሃይማኖታችን የሚያስገድደን ነገር ምንድን ነው? በምንሰራው ስራ ነገር በሙሉ ከወለድ ነጻ የሆነ ስራዎችን መስራት ይኖርብናል እና ይህ ነገር ለኢትዮጵያ እድል ተገኝቶ በመጀመሩ በመጀመሪያ እኔ ጠቅላይ ሚኒስትራችን ዶክተር አብይ አህመድን ማመስገን እፈልጋለሁ እና ለሁላችንም በተለይ ሙስሊሞች በዚህ ነገር አምነን የምንሰራ ሰዎች ብዙ መንገዶችን ይከፍትልናል ብዬ ነው የማስበው።
ብዝሃነት መገለጫዋ ለሆነው ኢትዮጵያ ሁሉን አካታች የፋይናንስ ስርዓት መኖሩ በርካቶችን ተጠቃሚ ያደርጋል ሲሉ በውጭ ሀገር ለረጅም ዓመት የኖሩት አቶ ዮብ ኃይሌ ይናገራሉ።
ኢትዮጵያ ውስጥ ብዙ diversity ስላለ በሃይማኖት በተለይ ያንን diversity cover ማድረግና ማቀናጀት ትልቅ ስራ ነው ብዬ አምናለሁ። ሙስሊሙ ህብረተሰብ ተጠቃሚ ስለሚሆን ሙስሊሙ ደግሞ የዚህ ፋይናንስ አሰራር ተጠቃሚ መሆኑ ትልቅ ነው ለሀገሪቷ ብዬ ነው የማስበው።
ከወለድ ነጻ የፋይናንስ ስርዓት ሁሉም በማካተት የሀገርን ተጠቃሚነት ከፍ የሚያደርግ መሆኑን የፋይናንስ ባለሙያው አቶ መሐመድ ከድር ይናገራሉ።
ሁሉም የማህበረሰብ ክፍል ተሳታፊ መሆን የማይችል ከሆነ የሀገሪቷን እድገት ማምጣት አይቻልም። የዜጎችንም ፍላጎት ማርካት ስለማይቻል ከወለድ ነጻ ፋይናንስ በጣም አስፈላጊ ነው። አሁን ከተጀመረም በጣም ብዙ ለውጦች መጥተዋልና ወደፊትም በጣም በከፍተኛ ሁኔታ ሊሰራበት የሚገባ፣ ለሀገር የሚጠቅም፣ ለእያንዳንዱ ማህበረሰብ ከግለሰብ ጀምሮ ከፍተኛ ጠቀሜታ ያለው የፋይናንስ ዘርፍ ነው ማለት ነውና በመሰረታዊነት የፋይናንስ አገልግሎቱ ራሱን የቻለ መርህ ያለው ነው። እሱን መርህ በተከተለ መልኩ መስራት ያስፈልጋል። እሱን ማድረግ ሲቻል ትልቅ ለውጥ ይመጣል ብለን እናስባለን። አሁንም እያየን ያለ ነው ይሄንን ነው ማለት ነው።
ከወለድ ነጻ የፋይናንስ አገልግሎት መጀመሩ ለበርካቶች የኢኮኖሚ እንቅስቃሴ መሻሻል አጋዥ መሆኑ ተገልጿል።
ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ቀን።